Wow፣ ፒዛ ብሎ ዝም። ሰላም ሰላም፣ እንዴት ናችሁ? ውድ YouTube channel ተከታታዮች ደህና ናችሁ? ያለ ፈጣሪ የተመሰገነ ይሁን። Wow፣ በጣም የሚያምር፣ በጣም የሚወደድ፣ ለየት ያለ የፒዛ አሰራር ነው ያመጣሁላችሁ ዛሬ። እኔ በዶሮ ሰርቼዋለሁ። በስጋም በዶሮ መስራት ይቻላል ማለት ነው። ይኸውልኝማ ውስጡ እንዴት እንደሚያምር፣ እጄ ተባረክ። አያችሁ ውስጡ እንዴት እንደሚያምር እናንተን ለማሳየት ብዬ ነው እንደዚህ ከፈት ያረኩት ማለት ነው። እና እኔ ወፈር አድርጌ ነው የሰራሁት። አያችሁ እንዴት እንደሚያምር ከስተጀርባው። እዚህ ጋራ ደርበብ ደርበብ ያለ 2 የሾርባ ማንኪያ ስኳር አረኩኝ። Baking powder ም እንደዚሁ 1 የሾርባ ማንኪያ ደርበብ ያለ አድርጉ። መልሼዋለሁ እንዳያችሁኝ ግማሽ ብርጭቆ ወተት፣ 2 የሾርባ ማንኪያ ዘይት ዘይቱን፣ እጄ ለምዶብኝ ነው ለ size ማለት ነው። ስኳሩን ሁለት ያደረኩት እንጂ አንድ ራሱ በቂ ነው። ከዛ እንደዚህ mix mix አድርጌው ለ20 ደቂቃ አስቀመጥኩ። ከ20 ደቂቃ በኋላ እንደዚህ ኩፍ አለልኝ ማለት ነው። እንደዚህ ኩፍ ሲል ዱቄቴን አምጥቼ አንድ ብርጭቆ እዚህ ጋር እንደዚህ እነፋለሁ ማለት ነው። አሪፍ ነው ዱቄት እንደዚህ ምንም ነገር ስንሰራ ብንነፋ መልካም ነው። እንደዚህ ካረኩኝ በኋላ እንደዚህ በደንብ ያልሞላ የሻይ ማንኪያ baking powder ጨምራለሁ። ሩብ የሻይ ማንኪያ ጨው ወይም ملح ጨምራለሁ። ከዛ زبادي አንድ ማንኪያ ወይም እርጎ አቦካዋለሁ ማለት ነው። ከዛ እዚህ ጋር እያቦካሁት ትንሽ ዱቄት አምጥቼ እንደዚህ ነስነስ አረግበታለሁ። ለምን እንደዚህ እያቦካ እያቦካ ዱቄት ቀስ እያላችሁ እንደዚህ ሲጨምሩ በጣም አሪፍ ነው ለሊጡ ማለት ነው። ከዛ ካቦካው ከጨረስኩ በኋላ እጄን ዘይት አስነክቼ እንደዚህ በዛ ላይ ገልብጬው እንደዚህ አድርጌዋለሁ ማለት ነው። ከዛ ክድን አድርገውና ለአንድ ሰዓት ተኩል አስቀምጨዋለሁ እኔ ማለት ነው። ከዛ እዚህ ጋር ሶሳችን ለመስራት ሁለት ተለቅ ያለ ቲማቲም ቀቀልኩኝ። አንድ ተለቅ ያለ ሽንኩርት በማሽን ፈጨውና እንደዚህ ጥብስ ጥብስ እያደረኩ ነው። ዘይት ነው የተጠቀምኩት እዚህ ውስጥ፣ ዘይት ዘይቱንም መጠቀም ትችላላችሁ ካላችሁ። እዚህ ጋራ oregano ወይም ጦስኝ፣ ቱም powder የተፈጨ፣ ملح፣ black pepper አድርጌ ጨመርኩኝ ሶስ ላይ ማለት ነው። ይሄ ሶስ ከተረፈኝ እኔ አስቀምጣለሁ። ምንጊዜም ፒዛ ስሰራ ሶስ በርከት ያለ ነው የምሰራው። ከዛ አስቀምጠዋለሁ ለሌላም ነገር ስለምጠቀመው ማለት ነው። እዚህ ጋር دبس فليفلة ነው፣ ራሴ ሰርቼው ነው ቤት ውስጥ፣ እሱን ጨመርኩ አንድ ማንኪያ። ከዛ እዚህ ጋራ 2 የሾርባ ማንኪያ معجون طماطم ጨምሬያለሁኝ እና አንድ የሾርባ ማንኪያ በስሎ ከወጣ መጨረሻ ላይ እንትን አድርጌበታለሁ ካቻፕ። ከዛ የሚያቃጥል በርበሬ ያረኩኝ። ቲማቲሙን ከበሰለ በኋላ ከፈጭቼው ልጬዋለሁ። ፈጭቼው ሶሴን ሽንኩርቱ ላይ እንደዚህ ጨመርኩና ሶሱ ይሄን ይመስላል ማለት ነው። በጣም የሚጣፍጥ የሚወደድ ልዩ ሶስ ነው። ከዛ እዚች ጋራ ዶሮ ለማብሰል ማለት ነው ነጭ ሽንኩርት የተጠቀምኩት 2 ፍሬ፣ አንድ صدر ነው የተጠቀምኩት ወይም አንድ የዶሮ chest ማለት ነው። ለምን እምሰራው ለእራት ነው። እዚህ ጋራ black oregano፣ ጦስኝ፣ የሚያቃጥል spicy፣ ቱም፣ سبع بهارات ትንሽዬ፣ بهار مشكل ጥንጥዬ፣ ጨውና hot paprika የተጠቀምኩትኝ። እሺ፣ ከዛ እነዚህ እንደዚህ አበስለዋለሁኝ፣ እንዲጥብስ አድርገዋለሁ ማለት ነው። እሳታችሁን ቀንስ አድርጋችሁ ክብ አድርጋችሁ ማለት ነው። ከዛ እሱን ካዘጋጀሁ በኋላ ሊጤ ይኸው በዚህ መልኩ እንግዲህ አንድ ኩባያ እስከዚህ ድረስ ከቦካ በጣም አሪፍ ነው። አያችሁ፣ wow! እንደዚህ ሊጣችሁ ምን ጊዜም ስታቦኩ ለዳቦም ለምንም ይሁን ላላ ለቀቅ ያለ ሊጥ ሲሆን የምትሰሩት ነገር በጣም አሪፍ ነው የሚሆነው ማለት ነው። እዚህ ጋር ያው እንግዲህ ፒዛዬን ለመዳመጥ ነው። እኔ ለራት ነው የሰራሁትኝ፣ ለመቅሰስም ለራትም ለምሳም ይሆናል። ፒዛ እንግዲህ የታወቀ ነው፣ ተወዳጅ ነው። በተለይ ቤት ሲሆን ለቤት በጣም አሪፍ ነው። እና እንደምታዩ በዚህ መልኩ እንደዚህ ያድበለብላትና ለአንድ ለ10 ደቂቃ ሽፍን በዚች በራሷ እንድትሰርቅ ያቆየኋትኝ። ከዛ በኋላ ቀጥታ እኔ የዳመጥኩትኝ ማለት ነው። እንደዚህ ዱቄት ነስነስ እያደረጋችሁ ዳምጡት፣ በጣም አሪፍ ነው የሚሆንላችሁ ማለት ነው ስትዳምጡ። አያችሁ ሊጡ እንዴት እንደሚሄድ፣ እንዴት እንደሚታዘዝ፣ wow! ምንም አያስቸግርም። ይኸውልህ ብቻ እንዴት እንደሚታዘዝ አያችሁ። ምንም አያታግል፣ ምንም ምንም።
የሰራችሁም አይመስላችሁም በጭራሽ ማለት ነው። ከዛ ይችን እንደዚህ በእጄ ነው እንዲህ ቅርጽ ነገር አስያዝኳትኝ። ከፈለጋችሁ አድርጉ፣ ካልፈለጋችሁም ችግር የለውም። እንደውም እንትን የፒዛ ፓትራ ሳህን ካላችሁ በጣም አሪፍ ነው። እኔ ድሮ ድሮ የምሰራበት ቤት ነበረ፣ እዚህ የለም። ባለው ነገር ነው የምጠቀመው ማለት ነው። ከዛ እንደዚህ አስተካከልኳትኝ። እኔ ወፈር ደንቡሽ ቡሽ ያለ ፒዛ ነው የሰራሁት። ፒዛ ሳሳ ያለ ነው የታወቀ ነው፣ ግን ነው ለቤት ስለሆነ ያኛው የሰራሁት አለ ቪዲዮ፣ ከፈለጋችሁ ያንን ማየታችሁ ያንን መስራት ትችላላችሁ። ይሄ ደግሞ ሌላኛው ፒዛ አሰራሪ ነው ማለት ነው። ያው ሶሱን የምሰራበት መንገድ አንድ ነው፣ ምንም የተወሰነ ምናምን ትንሽ ነው ልዩነት ያለው ማለት ነው። ከዛ በሹኪያ እንደዚህ ወጋ ወጋ አረኩት ማለት ነው። ከዛ ቅድም የሰራነው ሶሳችን አምጥተን እንደዚህ መካከል ላይ እናረግና ከመሀል ጀምረን እንደዚህ ስናስተካክል ሶሱን ስንቀባ ማለት ነው እኩል እያረጋችሁት ነው የምትሄዱት ማለት ነው። አይዝረከረክባችሁም። በቃ የሆነ ጽድት ያለ ደስ የሚል አሰራር ነው የሚሆነው ማለት ነው። ምንጊዜም ለኬክ እና እንደዚህ አይነት ሶስ ነገሮች ስትቀቡ ከመሀል ጀምራችሁ እንደዚህ እየቀባችሁ ስትሄዱ ይስተካከላል። አያችሁት? እንደዚህ እንደምታዩት ይሆናል ማለት ነው። ያኔ አሪፍ ነው። ዝርክርክርክ ምናምን አይልባችሁም፣ ጥብጥብ ምናምን ነገር አይልም። እንደዛ እንዳይሆንባችሁ ለማለት ፈልጌ ነው። ከዛ እንደዛ አድርጌ ከጨረስኩ በኋላ እዚህ ጋር جبن ሞዘሬላ አመጣና እንደዚህ ሙጅር አረግበታለሁ ማለት ነው። በጣም ነው የምወደው እንትን ፒዛ ስሰራ جبن ማብዛት። ሴትዮዋም ትወዳለች፣ እኔም አሞጭርበታለሁ። እያያችሁ ነው። ዘይት ይሄ olive ጥቁሩን አረንጓዴውም ካላችሁ ችግር የለውም አድርጉ። ዋናው olive oil መሆኑ ነው። እና እንደዚህ አደረኩኝ። ከዛ ዶሮዋንም አምጥቼ ዶሮውን ስትከትፉ ተለቅ ተለቅ አድርጋችሁ ነው የምትከትፉት። እንዳያችሁት በእኔ size መክተፍ ትችላላችሁ ማለት ነው። እናርቅቀውም ካላችሁ ችግር የለውም፣ በማሽን መፍጨት ነው፣ ቀላል ነው፣ ምንም አይቸግርም ማለት ነው። እንደፈለጋችሁ ያኔ እንደፈለጋችሁ መስራት ይቻላል ማለት ፈልጌ ነው። እንደዚህ ሁሉም ቦታ አስተካከልኩት ወይም ወዛቱት ነው የሚባለው በአረበኛ ወዛይ እንደዛ መሰለኝ። ከዛ فلفل بارد በአረንጓዴው ነው ያለኝ እኔ። ትንሽ አነስ አነስ ያሉ ስለነበረ በሚያምር ቅርጽ እንደዚህ ከተፍኳቸውና ጣል ጣል አረኳቸው ማለት ነው። አረንጓዴው ቢጫ ቀይም ካላችሁ መጠቀም ትችላላችሁ፣ መሽሩም መጠቀም ትችላላችሁ ማለት ነው። እዚህ ጋራ የፈለጋችሁት እናንተ ቤት ያፈራውን የምትወዱትን የምትፈልጉትን መጠቀም ይቻላል። እኔ ግን በዚህ መልኩ ሰርቼዋለሁ ማለት ነው። በመጨረሻም ከላይም እንደዚህ ድጋሚ جبن አደርግበትና ይህን olive oil ኡን ከላይ ጣል ጣል አረግበታለሁ ማለት ነው። እና እኔ አንድ ፒዛ ነው የሰራሁት። እናንተ በርከት አድርጋችሁ መስራት ትችላላችሁ ለቤተሰብ ከሆነ ሶስት አራት ብርጭቆ ብትሰሩ 1 ኪሎ ማለት ነው። ከዛ ከበሰለ በኋላ ይህን ይመስላል። Oven ከማስገባቴ በፊት ዙሪያውን ይህንን ትንሽ ዘይት ቀባቀባ አድርጌዋለሁ። ይኸውልኝ እናንተ ለማሳየት ብዬ ነው እንደ ቀና ያረኩት ማለት። እዚህ ጋር ስቆርሰው جبن ኡ እየተሸበሸበ ሄደ። እንደውም ወደ ዳር ላይ ብዙም አላረኩበትም ማለት ነው። እና ይኸው በዚህ መልኩ እንደዚህ ቆርሰዋለሁ። ሁል ጊዜም ፒዛ ሰርቼ ማለት ነው። እጅ እና ልምድ አይለቅም። የሆነ ቤት ፒዛ የምቆርጥበት አለኝ ማለት ነው። እሱን ፍለጋ እሄዳለሁ ሁሌ ማለት ነው። ከዛ ጣውላ ይሄንን አመጣና እቆርጣለሁ። ልምድ አይለቅም። ድሮ የምሰራበት ቤት እቆርጣለሁ። የራሱ የፒዛ መቁረጫ አለ ማለት ነው። ለዛ ነው አያችሁ። ከበሰለ ከወጣ በኋላ እንግዲህ ይሄን ይመስላል ማለት ነው ውዶቼ። Wow ፒዛ ብሎ ዝም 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 እና ስሩና ሞክሩት። ከወደዳችሁ ደግሞ ሀሳብ አስተያየት አስቀምጡ። በተረፈ ስሩና ሞክሩት፣ ትወዱታላችሁ፣ ወደድላችኋል። Like፣ comment፣ subscribe አድርጉኝ። አያችሁ ውስጡ እንዴት ክፍትፍት ያለ እንደሆነ ሊጡን እየዳመጣችሁ ዱቄት ንስንስ ስታደርጉበት ውስጡ እንደዚህ ክፍት ክፍት ያለ ነው የሚሆንላችሁ ማለት ነው። እና ስበሉትም ደግሞ እዚህ ጋር ግምት ስታደርጉት ያለው እንትን በቃ ጠይቁኝ። እና ፒዛዬ አያችሁ ይሄ ማለት ነው። ይሄ በጣት የነካሁት እሱ part ስትበሉት በጣም ነው ደስ የሚለው። ዱቄት እየነሰነሳችሁ የምትሰሩት ከሆነ በጣም አሪፍ ነው። ይህን ይመስላል። Bye bye።